ማስረጃ አምጪ ነው ያልኳት እኔ። እና እኛ ወደ ሙኒር የወሰድኩት እኔ ነኝ። ሙኒር የምታውቃት ከሆነ ሞይትን እስቲ
ጠቅሽ አውጪልኝ ከሙኒት ጋር ሆነሽ ስትለኝ እኔ ብር አልበላም፣ እኔ በብር ሰው አልፈልግም፣ እኔ በነፃ ነው። ወንድሜ ለ21 አመት ሙሉ ጠፍቶብኝ፣ ቆይ እኔ ልጨርስ ያልሽውን ነው። ነገ ጠዋት ይቺ ብር ብር የምትባል ስም ስለተነሳች ቲጂ በልታለች ተብሎ ደግሞ ፎቶ እንዲዘቀዘቅ ልጄ ለሰከንድ በእኔ ሰበብ አንድ እንባ እንድታፈስ አልፈልግም። እኔ አፈር እስክገባ አንቺ እንዲህ ስትይ እኔ ምንድን ነው ያልኩሽ? እኔ በአፋልጉኝ በብር አልሰራም። እኔ በነፃ ነው የምሰራ። ቤቴ እኔ እርዳታ የማላደርገው ስሜ በብር እንዳይነሳ ነው። ሙኒትን በብር አሰራ። ሙኒትን አናግሬልኝ ስትይ አናግሬልሻለሁ፣ የለም ብላሻለች። መረጃ ሌላ ስልሽ አያቴ
በነገራችን ላይ ጉዳዩን ወደ አልሆነ እንትን እየለጠጣችሁት ነው። በቃ ማስረጃ አንዴ ጠይባ፣ ቆይ ሙኒት ጠይባ።
አሁን ሌላ ሰው ደውሏል። ቆይ ማሜን ታውቂዋለሽ? ማሜን ታውቂዋለሽ? ደውይለት፣ ግባ በይው እኛ ጋር። ለአንቺ አይገባሽም ይሄ ለአንቺ አይገባሽም። ግን
አንቺ እንዲህ ስትይ ቆይ
ይቅርታ ጋር ተይልኝ ቦታውን እሺ። ከይቅርታ ጋር ደውልኝ። አዎ አንቺ ይኸውልሽ ልንገርሽ፣ ዝም ብለሽ
30,000 ብር ልስጥሽ ነው ያልኩሽ፣ ግን እንደው በአላህ እንደው
ላስገባልሽ እና እናቴን ፈልጊልኝ አልሽኝ። ስትይ ምንድን ነው ያልኩሽ? እኔ አፋልጉኝ በነፃ ነው ብዬሻለሁ አላልኩሽም? ከዛ ምን አልሽኝ? እዛ ያሉት የእናቴን መረጃ የፈለጉት ሰዎች 30,000 ብር ነው 20,000 ብር በሉኝ ስትይ ለምን ብርሽን ታስበያለሽ? በነፃ ነው ብዬሻለሁ አላልኩሽም?
ኧረ ቆይ ቲጂ አንዴ ቆይ፣ by the way ከጥያቄ ውጭ የሆነ ነገር
ሌላ ነገር አንድ ጊዜ እናቁምና በኋላ ሁሉም የፈለገውን ያወራል።
ይኸውልሽ ቲጂ እሷ ብር ሰጥቻለሁ ስትል የዛኔ ማስረጃ ትጠየቃለች።
አስፈላጊ ከሆነ ምን ቤቴ እስኪ በእናታቸው አሁን የማሜን ቁጥር አገኘሽው?
ጉዳዩን አስቀይሩ።
አዳምጡኝ። እኔ ነው
አላገኘሁትም።
ይሄ ያለሽ እንደ የማሜ ቁጥር
የለኝም። እሱን የማሜን የለኝም።
ቲጂ አንድ ጊዜ አውሪ አውሪ፣ ምንድን ነው የምትፈልጊው ፎዚ?
ቲጂ ለጠየቅሽኝ ጥያቄ ልመልስልኝ።
ቆይ ቆይ ማሬ፣ ቆይ አንዴ፣ ቆይ አንዴ።
ቆይ እሷ ምን እንደምታወራ
አውሪ ውዴ፣ አውሪ። Mute ሽን ክፈችና አውሪ።
ጦቢያ ይኸውልሽ፣
ማሬ ቆይ አንቺ
ቆይ አንድ ጊዜ።
አንዴ
ምንድን ያስፈራራ ነው? ማንን አስፈራራኝ እንዴ? እውነት ፈልጉ እንጂ ምን ትመስላለች እቺ?
ቤትሽን ልትከፍቺልኝ ትችያለሽ? ክፈቺ ቤትሽን። ሰዎቹን የሚያውቃቸው ሰው ተገኝቷል።
አልሐምዱሊላህ። ማን ነበረ ስሙ? ወላ አላህዬ ማሬ አውሪ። ምንድን ነው ማውራት?
ቲጂ 30,000 ብር አስገባልሽ እና እናቴን አውጭልኝ ያልኩሽ ለፈጣሪሽ ብለሽ ተናገሪ። እንደዛ አይደለም ያልኩሽ። ያልኩሽ ፓስፖርት ኮፒውን ለማውጣት 25,000 ብር፣ 30,000 ብር አይደለም ጀምር ያልኩሽ፣ 25,000 ብር።
ጦይባ ዝም በይ። ጦይባ mute አድርጋ።
ጥያቄው ሌላ ነው። ሙኒት የምትጠይቀው ጥያቄ ሌላ። እናንተ አጀንዳውን ለምን ትቀይሩታላችሁ?
ይኸውልሽ ትዕግስት፣ ትዕግስት ስምኝ፣ እኔም በማውረድ ማለት ነው ማስጠራት ይኸውልሽ ነገር ከመጣ ማለት ነው ማንንሽንም አልፈራም። የሩዋንዳ ልጅ ነሽ፣ የአዲስ አበባ ልጅም ከሆንሽ አሁን አጣራለሁ። ሌባ ካልሆናችሁ
አጣሪ አጣሪ
ማንንም አልፈራም።
አጣሪ።
በቃ ትዕግስት እንዳታወርጂ ከዚህ።
ማን ያለሽ?
አንቺ እከክ ነይ ውጪ ሂጂ የፈለግሽውን አንቺ
ምንድን ነው? ምን ተነጋግራችሁ ነው? ማን ፍሬ ያላት?
እንጃ።
የፈራ ነው ሲጀመር። አልፈራም አልፈራም የሚለው እንደ ሰካራም ታወራለች እንዴ? ሰካራም
አስፈራራችሁን ትላለች እንዴ? ማን ያስፈራራት?
ስሚኝ ሞኒት አዳምጪኝ። ሞኒት እየሰማሽ ነው?
እዚህ ጋር ላክልኝ ቁጥሩን። እሺ ፎዚ እጁ እየሰማ
ምንም ነገር አናደርግም።
ላላ just
ቆይ ቆይ ቆይ፣ አዳምጪ አዳምጪ። መታ እኛ ሌብነታችንን እኛ የሰረቅነውን ጓደኛዋ መታ ካላሳየች በማስረጃና በመረጃ እኛ አልሐምድ ይችን አዎ ሌቦች ያለችው ሌቦች ይችኛዋን እኛ እንረዳታለን በውስጥ።
ሌባ አለችን እኮ።
አልረዳም።
እናቷን የምትፈልጉ ያችኛዋ ግን መታ በማስረጃና በመረጃ ካላመጣች በስተቀር አልሰራም ያለ
አስገቢያት እስኪ አንድ ጊዜ በእናትሽ እና ዝም በሉ። አስገቢያት እስኪ።
ምን እንድትሰድብ
ተራውን ጠብቃ ታውራ። ሲጀመር እኮ ከሙኒት ጥያቄ ጋር ልጅቷ የሚያገናኛት ነገር የለም። እሷ እኔ ለምስክርነት አይደለም የመጣሁት ብላለች አይደለም እንዴ?
እና ታዲያ አሁን ሌባ ለምን ትለናለች?
ደግሞ እኮ ማስፈራራት ሰው የለም፣ ማስፈራራት አይደለም። መረጃን የጠየቀቻት ተናገሪ ነው ያለችው። እችኛዋ ደግሞ ማናት አላህ የምትለው እንኳን ፈላጊዋ ደግሞ የተጠየቀችው ሌላ፣ የምትፈልገው ሌላ። በኋላ ነው እውነትሽን ትዛለች አላለች፣ በኋላ ሄደሽ አውሪ። አሁን እሷ የጠየቀችሽን አንድ ባንድ መመለስ ነው የነበረብሽ።
የሙኒትን መረጃ አምጪ ነው ያልናት። ሙኒት ለመሆኗ መረጃ ከነ ድምፅ ከነ ፎቶ አያትሽ ይስጡሽ እና አምጪ ነው ያልኳት። ከዚህ በተረፈ ደግሞ ትዕግስትን ጠይቂልኝ ተብያለሁ ስትል ያቺ ስንቄ ነው ስንቄ የምትባለዋ ምንድን ነው ጠይቂ የተባልሽው ምንድን ነው የምትጠየቀው? እኔ ተጠያቂ የሚያደርገው የእናቷ ጉዳይ ምንድን ነው ነው የጠየቅኳት። ከዚህ ውጭ ማን አስፈራራሽ? ማንስ ዛተብሽ? ይህ ዝም ብላችሁ ሰው ታዋቂ ስለሆነ ሰውን ስም ለማጥፋት ሆን ብላችሁ አጀንዳ ይዛችሁ መታችሁ የሰውን ስም ለማስጠቆር አትሞክሩ። ስርዓት ያዙ። አንቺም ብትሆኚ መረጃውን አምጪ፣ መረጃውን አምጪ። አሁንም ቢሆን እልሻለሁኝ። ሙኒትም የምጠይቅሽ እሱ ነው፣ ህዝቡም የሚጠይቅሽ እሱ ነው። ሙኒት ለሞፉበት ኤጀንሲ ይሄ ለምን ትወጫለሽ? አያችሁ፣ የሌባ መጨረሻ ይሄ ነው። ليش ትወጫለሽ?
እነሱ ከኋላ ሆነው ከዛች ምስክር ከተባለችው ጋር ሌላ አጀንዳ ይዘው ነው የመጡት፣ ተልከው ነው የመጡት።
ናቸው። አንዳቸውም የድለላ ስራ የሚሰሩ የሉ። ይገባሻል? ከተጠራጠርሽ እንኳን የደረሰሽ information ካለ ሙና እንዲህ እንዲህ ተብዬ ነበር፣ ይሄን ነገር ታውቂያለሽ ወይ ብለሽ ትጠይቅኛለሽ እንጂ እኔ በብር እንትን እልሻለሁ፣ አንቺ በብር ተሸንግለሽ እኔ የማወራው የለም። ምንድን ነው የምታወሪው? ስለማ የት ስታቂኝ በስመ ማህደር ሁሉንም ትደምሪያለሽ? ማነሽ አንቺ ሁሉንም ለመደመር? ምን አድርገሽልን ነው ስንተባበርሽ? እኔ በበኩሌ ምንም ሳታደርጊልኝ ነው የተባበርኩሽ። ዋትሳፕ ላይ ራሱ ስትልኪ አሉ፣ የድሮ ዋትሳፕ ላይ ያለው ባይኖር ይሄኛው አለ። በጣም ብዙ መክሬሻለሁ። አንቺ ሰው ስትሆኝ ነው እናትሽን የምታገኘው፣ በርቺ፣ ጠንክሪ እያልኩ እየመከርኩሽ አንቺ በተጠመዛዘዘ በእባብ ትመጫለሽ። መረጃሽን ስጭኝ። ማህደር እኔ ለመሆኔ፣ ያቺ ማህደር የሀጂ ሚስት የምትያት እኔ ለመሆኔ መረጃ ስጭኝ። ቁጥርሽም አለ ብለሻል። ቁጥሬን አምጪው። የዋትሳፕ ቁጥሬ አለሽ already ከመጀመሪያውም እኛውን እኔ ላክንልሽ። አሁን እኔ ስጠቀም የነበረውን እህት እናትሽን ለማምጣት እዚህ ያደረግኩትን ነገር ተናገሪ አንቺ እዚህ ጋር።
ጨረሽ?
ይጨርስ ይጨርስ።
አትስደቢኝ።
እሰድብሻለሁ።
Okay፣
ገና ልክሽን እነግርሻለሁ።
ማሚ።
ገና ልክሽን እነግርሻለሁ። ተነስተሽ ሰው ላይ አትንጠልጠይ።
ተናገሪ። አንቺ በሚዲያ ላይ ስለታወቅሽ።
ቆይ አንዴ በይ።
በአካል ነው የምመጣልሽ يا حبيبتي፣ በሚዲያ አይደለም።
Moderator።
በሚዲያ አይደለም፣ በአካል ነው የምመጣልሽ።
ማሚ አንዴ።
ሰጥቼሻለሁ።
ማሚ።
ሰጥቼሻለሁ ጁጁዬ መጀመሪያው።
ሙኒት አንዴ mute አድርጊ።
ማሪ፣ አሁን እዚህ ጋራ ሙኒት የጠየቀችሽን ነገር በሙሉ መልሽላት። እሺ? ግን እንደዚህ ማለት disrespect በሚያደርግ ሁኔታ አይደለም። Okay፣ የምታውቂውን ነገር ማሚ፣ ማሚ፣ አንዴ mute አድርጊ።
አንቺ famous ስለሆንሽ እኔን አስፈራርተሽ እኔን ተሳድበሽ
ስርዓት ያዢ።
ቆይ ቆይ።
የተጠየቅሽውን ብቻ መልሺ።
እሱ መልሳል። መጀመሪያ ላይ በቲክቶክ አዚዛ ቤት
ስለ famous ስለ ምናምን አትበይ።
እሺ ቲጂ።
አዚዛ ቤት ስመልስልሽ ምን አልኩሽ? እኔ ነኝ
አዚዛ ቤት እኔ ነኝ የጠራኋት። እኔ አይደል የጠራሁልሽ? እሺ፣ እኔ አይደል የጠራው? ቆይ እኔ የምጠይቅሽ እኔ አይደለው መጀመሪያ እኔ ቤት አይደለም ሙኒራ የመጣሽ? ዝም በይ አንቺ፣ እችኛዋ ዝም በይ ሳትጠሪ።
ቆይ ላረጋጋት ነው አይደለም፣ ላረጋጋት።
አታረጋጊያት። ምንድን የምታረጋጊያት? ጠጥታ ነው እንደ የመጣችው?
ቲጂ mute አድርጊ።
Mute አድርጊ አንዴ፣ አንዴ ቲጂ mute አድርጊ።
ሁላችሁም mute አድርጉ።
ሀደኮ፣ ሀደኮ፣ ይኸውልሽ አንቺ ተራሽ ማድረግ
ቆይ ማሪ።
አንድ ሰው አዳምጡ። እኔ እሷ ማለት ነው ሙይት ይኸውልሽ
ሀደኮ አንቺ explain አድርጊ አልተባልሽም። ተረጋጊና እንደ ኧረ በህግ አምላክ አንዴ ቆይ ተረጋጊ። የጉዳዩዋ ባለቤት የተጠየቀችውን ጥያቄ ትመልስና ከዛ በኋላ እሷ ጋር ይበልጥ ማስረጃ አለ ብላ ወደ አንቺ ስታመጣው አንቺ ታወሪያለሽ።
ምን ታወጫታለሽ ቲጂ?
No ቲጂ መልሻት።
መልሻት።
ትረጋጋ።
መጀመሪያ የተጠየቀችውን ባለጉዳዩ ትመልስልን። ከዛም በኋላ እችኛዋ ገብታ ታወራለች።
አንቺም mute አድርጊ፣ ቲጂም mute አድርጊ።
Mute አድርጊ፣ ጣልቃ አትግቡ። በቃ እኔ ላውራ ከልጅቷ ጋር። ማን ብዬ ልጥራሽ? ማን ነው ስምሽ ውዴ?
ጠይባ ፍቅሩ ወይም ፎዚያ በይ፣ ጠይባ ፍቅሩ በይ።
ጠይባ።
እኔ ልል የፈለግኩት
ማሪ mute አድርጊ። በቃ
ተናገሪ ስትባይ ትናገሪያለሽ። እሺ?
እኔ ጠይባ ላውራ፣ አንዴ ጠይባ ላውራት እና ከዛ አንቺ ታወሪያለሽ። ጠይባ።
ወይ።
አሁን ያለምንም ጭቅጭቅ ያለምንም ነገር እሺ ማሪ፣ ያለውን ነገር ሙኒትን የት እንደምታውቂያት የጠየቀችሽን ጥያቄዎች በሙሉ አንድ በአንድ አስረጅን። እሺ?
እሺ፣ አዳምጡ።
እሺ።
ሙኒትን አላቃትም፣ ከዚህ በፊት አላቃትም። ሳናግራትም ትጀምታት አዚዛ ቤት ሳናግራትም አላቃትም። እማቃት ጥሩ በምታረግ ልክ እንደ ሌሎቹ በደላላም ሆነ ኤጀንሲ መሰረት የመጡ የጠፉትን ሰዎች አምጥታ እንደምታስገኝና እናቴን እንደምታመጣልኝ በቃ እንደምታወጣልኝ 100% እርግጠኛ ሆንኩ። ካላ ቀጥዬ አመንኳት። ከዛም በውስጥ በዋትሳፕ ነኝ ስትለኝ ዋትሳፕ የለኝም አውሪኝ ስላ በዛ ላከችልኝ ስልክ ቁጥሯ። ኢሞ ስሞክር እምቢ አለኝ። ለትጂ ደውዬ እምቢ አለኝ አልኳት። አይሰራም ሌላ ይሆናል ብላ ሰጠችኝ። ዋትሳፕ እንደምንም ከፍቼ ዋትሳፕ ላይ እናገርኳት። በኢሞ መጀመሪያ የውጭ እናቴን ያመጣት ሰውዬ ሀጂ መሐመድ ይባላል። ወንድሙ ሀሚድ መሐመድ ይባላል። ከኢትዮጵያ የላኩት አብዲ መሐመድ ይባላል። የሁሉም ስልክ ቁጥር አለኝ፣ ፓስፖርት ቁጥር አለኝ አልኳት። ሁለት ጊዜ ሰጠኋት የተሳሳተ ቁጥር። ቲጂ ያመጣቸዋል አቡ የሚባል እሱም አለ። አምጭ ትክክለኛ ፓስፖርት አሉ። ሌላም ሰው እያለ እዚህ እንትን ሌንጮ የሚባል እሱም ሄደ print ሊስብ ሄደ። Print ኡ ግን የለም፣ ስሟ እዚህ ሀገር የለም፣ ዱባይ አለ። የዱባይ ፓስፖርት ቁጥር ሰጣት። አሁንም ፓስፖርት ቁጥሩ እዚህ ጋር አለ። Voice ያስቀመጠችልኝን አሰማለሁ፣ ችግር የለብኝም። Expired ሆኗል። እዚህ ከገባች፣ እዚህ ሀገር ከገባች ወደ የትም ምን እንዴት ተንቀሳቀሰች የሚያሳይ የለም። የተወለደችበትን ዓመተ ምህረት አምጪ። የተወለደችበትን ዓመተ ምህረት አይደለም የእናቴ 40 ዓመት 30 ምናምን ዓመት የኔ አንድ ዓመቷ እንዴት ነው የሚታወቀው? Date of birthday። ስለዚህ ማህደር ስምሽ ማህደር መጀመሪያ ክርስቲያን የኔ መረጃ ላንቺ ያለኝ ስምሽ በፊት ስምሽ ማህደር፣ አገሪሽ ሳይንት ወሎ።
እኔ የአዲስ አበባ ልጅ፣ የአዲስ አበባ የቦሌ የሩዋንዳ ልጅ ነኝ።
ሙኒዬ ዝም በይ፣ ሙኒትዬ ዝም በይ ልጨርስ።
እሺ፣ እኔ ገጠር አንቺ በእርግጥ አዎ ትልቅ ሰው ነሽ፣ በትልቅ አድራጎት
ወደ ጉዳይሽ፣ ወደ ጉዳይሽ።
አዳምጪኝ እሺ ቲጂዬ። የሳይንት ሰው አይደለሁም በይ። እኔ ስሜ በፊት ስሙ ማህደር አይደለም። ሀጂ መሐመድ የሚባለውን ሰው እያላቀውም ራህመት እንድሪስ መኮንን የምትባል 2003 ሰኔ 13 ዓመተ ምህረት ዱባይ ተቀብዬ ሶስት ሆነን ወደ ሳውዲ 15 ቀን ዱባይ አሳድራችሁ ወደ ሳውዲ እንትን አለን ካልሽ ቲጂ ጋር ከፈለግሽ ቲጂ ሀይባ ቤት መሄድ እንችላለን። በቁርአን ቃል ግቢ፣ እኔም በቁርአን ገባለሁ። ከዛ በኋላ እናቴ
2003 ሲጀመር የድለላ ስራ አልጀመርኩም።
ቆይ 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 አንዴ።
2003 የመጀመሪያ ልጄን የወለድኩበት።
አንዴ ቆይ፣ አንዴ ቆይ፣ ዝም በይ ሙኒት። በመጀመሪያ ደረጃ ይኸውልሽ የአንቺ ቆይ ጁጁም አንዴ ዝም በይ። የአንቺ አጠያየቅ እንደዚህ እንደዚህ የተባለችው ተብያለሁኝ አንቺ ነሽ ወይ ብለሽ ስትጠይቂ ነው በዛ መልኩ ልትመልስልሽ የምትችለው። አንቺ እንደዛ አይደለም የጠየቅሻት። በዛ መንገድ ሳትጠይቂ እንዴት እንደዚህ ብላ እንድትመልስልሽ ትጠብቂያለሽ? አንቺ እኮ direct እየወቀስሻት ነው። እደብቅልሻለሁ ነው እያልሻት ያለሽው።
እኔ አሁንም ቢሆን እናቴ እሷ ካለች አዎ ካለ በእኔ በቃ ውስጥ የሚነገረሽ ከመጀመሪያ ፓስፖርት ቁጥር ሰጣት እና የደላላ እንትን ስንት ሰጣት። ለምንድን ነው እነሱ እንዲያዝ ያላረገችው? የሌሎቹ
አላደርግም። ማንም አያስገድደኝም። ማንም አያስገድደኝም።
እሺ ለሌላ
System ላይ check ስናደርግ አዳምጪ። System ላይ check ሲደረግ ፓስፖርት ቁጥር ስናስገባ date of birth አስገብተን ነው check የምናደርገው። እኔም ሆንኩ ማንም ሰው expired ያደረገ፣ አዳምጪ፣ ያደረገ ፓስፖርት ልከሽ data ላይ ፈልጊ እስቲ፣ data ላይ ምንም የሚያሳይ ነገር የለም። ተጨማሪ እስኪ የልደት ቀን ንገሪን ለመርዳት ብዬሻለሁ። ይሄንንም ማንነትሽን ስላላወቅኩ ግዴታ የለብኝም። ማንም አያስገድደኝም እኔን፣ ይገባሻል። ከዛ ውጭ እኔ ስሜ ማህደር ጥበቡ ተሰማ፣ የአዲስ አበባ ልጅ የቦሌ ልጅ ነኝ። እሺ ከሆንኩኝ ደግሞ እኔ አምጥቻት እናትሽ ከጠፋች መንግስት ይጠይቀኝ። 2003 ላይ ሲጀመር እኔ ልጅ ወልድ የመጀመሪያ ልጄን የወለድኩበት ሰዓት ነው። እኔ ስራ የጀመርኩት ከዛ 5ና 6 ዓመት በኋላ ነው። እነዚህ ሀጂ ምናምን ፋጡማ ምናምን ምናምን የምትያቸው አንዳቸውንም አላቅም፣ ላቅም አልችልም። እንዲህ አይነት ሰዎች ኃላፊነት ለሰው የማይወስዱ ሰዎች እኔ አላቅም። በተረፈ ስነ ስርዓት የሚባለውን ነገር ተማሪ፣ ስነ ስርዓት የሚባለውን ነገር እወቂ። ነጠላ ስም ይዘሽ መጥተሽ አንቺ እንደዚህ አንቺ እንደዚህ አትይኝም። እኔ እርግጠኛ ሆነሽ ነው እያወራሽ ያለሽው። ለእርግጠኛነትሽ ደግሞ እኔ እጠይቅሻለሁ በምጠይቀው።
ማሚ፣ አንድ ማስረጃ እኮ እየጠየኳት ነው። አሁን እኔ የምፈልገው ፎዚ፣ እኔ የምፈልገው ከአንቺ ማስረጃ እፈልጋለሁኝ። እሽማ ሙሉ ማስረጃ የሙኒት ያለሽን ማስረጃ አሁን ስደውልልሽ ነበረ፣ ከዱባይ ስደውልልሽ ነበረ። አንዴ ፎዚ፣ አንዴ ማስረጃዎችን በሙሉ ማስረጃዎችን እኔ እፈልጋለሁ። እሺ።
ነገርኩሽ እኮ ማስረጃ ስልክ ቁጥር አለኝ። የሳይንት ሰው ናት።
አይደለችም።
አይደለችም?
አይደለችም።
እርግጠኛ ነሽ?
እርግጠኛ ነኝ።
ሲጀመር ማለት ነው። ቆይ ጁጁ፣ ቆይ ዝም በይ አንዴ፣ አንዴ ልናገር ጁጁ፣ አንዴ ልናገር።
አንድ ጊዜ ቃልዬ፣ የሳይንት ልጅ አይደለችም። እኔ በአስሩ ጣት ይፈርምልሻለሁ።
ቁጥሩን ትስጥ እንዴት ብሎ
አንዴ ማሚ፣ እሺ እኔ እቀበላታለሁ ማሚ፣ አንዴ እሺ። ፎዚዬ አሁን የተላከልሽን ቁጥር እንኳን ቁጥር ለእኔ ላኪልኝ። 88 የደወልኩ ብልሽ መጨረሻው በሱ ቁጥሩን ላኪልኝ። እሺ እኔ እዚሁ ቁጭ ብለሽ አንቺ እኔ እደውላለሁ እዛ ቁጥር ላይ።
ጁ ሙሉ ስሟ ጠይባ ፍቅሩ ነው ብላሽ ጠይባ ፍቅሩ ነው ስሟ።
ሙሉ ስሟ።
ምክንያቱም ነገም ሌላም ቦታ እንደዚህ አይነት misunderstanding ሊፈጠር አይገባም።
አዎ፣ የዚችን ስም ያዙ።
ፎዚ፣ ይሄ እኮ misunderstand አይደለም። አንድን ሰው ስም ማጥፋት እንደዚህ የእሷ personal information ምን ያደርግላታል? ለምንድን ነው እንደዚህ አይነት ነገር የምታወራው? ሲጀመር የሰውን ስም ያለ ምክንያት ማጥፋት ያስጠይቃል፣ በህግ ያስጠይቃታል። ሲጀመር አሁን ያደረገችው ነገር ሙኒት ደግሞ ራስሽን ማብራራት አይጠበቅብሽም።
ብላ የምትሄድባቸው ሰዎች ጋር ነው ያልኩሽ። አሁንም አፋልጉኝ ብላ የምትሄድባቸው ሰዎች
በየቦታው ስንት ቦታ ይሄን ነገር ብላለች። ገባሽ?
እኔ ወላሂ ብያለሁ፣ በጌታ ስም እምላለሁ ለአንድም ሰው ላላወራ የፈለግሽውን ሰው መጠየቅ ትችያለሽ። እንደዚህ ብዬ ካወራሁ
ሲጀመር እያወቀ ነው እኔን እየደወለ ሲጠይቀኝ የነበረው ማለት ነው።
አሁን እኔ ልጠይቅሽ፣ እኔ ልጠይቅሽ፣ አንቺ እናትሽ ሳጠፋ ነው እንዴ እናቴ ጠፋሽ ብለሽ እኔ ቤት መተሽ ያለቀሽው?
ምስክርየዋ
እንዴት ነው ስጠፋ ነው የጠፋችው ብለው
እነሱን ታያቸውና ይኸውልሽ ምስክሪቱ እዚህ ላይ ምስክር ነኝ ብላ የመጣችበትን ትመስክር እስኪ።
አዎ ሀደ ስንቄ የምትባየው ምን ልታወሪ ምን እንድታወራልሽ ነው ይዘሻት የመጣሽው?
ታወራት ልጅ
ሰተንሻል።
እሷ እስከምታወራ ድረስ ፎዚ ላኪልኝ ለኔ።
አዎ ቁጥሩን ላኪ ወይ ለእኔ ላኪ።
ሰላም እንዴት ነሽ?
ይሰማል አለው። እግዚአብሔር ይመስገን። እኔ የመጣሁት ለምስክርነት ሳይሆን እቺ ልጅ በመጀመሪያ ደረጃ የእናቷ መጥፋት ወደ እኔ ነበር ያመጣችው። Okay፣ ወደ እኔ ስታመጣ እኔ ከዚች በፊት 14 አመት ጠፍታ ከሳውዲ አረቢያ እውነት ልጅ አግኝቼ ነበር እና በዛ ሚዲያ ላይ አግኝታኝ ወደ እኔ መጣች እና ቪዲዮ ሁሉ ሰርቼላት ነበረ ለእሷ ማለት ነው። እና አሁን ደግሞ አሁን እኔ ቅድም ማውራት የፈለኩት በማስረጃ አውሪ ነው። አንደኛ ሰው ሲያወራ እድል ስጡ። ሰው ሁሉ ክፉ ሊያወራ አይደለም የመጣው። ሙይትን እሷ ነች እናቴን ከሀገር ቤት ያወጣችው ስትለኝ እርግጠኛ ነሽ ወይ? ቆይቷል። የአንቺንም account የትዕግስትንም account share አድርጋለች። ትዕግስትንም ጠይቂልኝ ሙይትንም ጠይቂልኝ ስትለኝ አንደኛ በማስረጃ እኔ በማስረጃ ነው የሚሰራው እና የሳንት ልጅ መሆኗን እሷ ከሀገር ቤት ማውጣቷን እሷ ነች ወይ ወይም የእሷ ባለቤት ወይም ደግሞ የእሷ የሆነ እና እርግጠኛ ነሽ ወይ በማስረጃ። አሁን እኔ ቅድም ሌላ ሌላ ነገር ትታ በማስረጃ አዎ አንቺ የዚህ ሀገር ሰው ነሽ፣ እንደዚህ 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 ነሽ። እሷ አሁን ማን አለኝ ነው የምትለው? አያቴ አለኝ፣ የእናቷ አባት አያቴ ነው የነገረኝ። Maybe ስም ሊመሳሰል ይችላል። ከዚህ በፊት mother ናት፣ ክርስቲያን ነች። አሁን
ከኢመራትም ወጥቶ ወደ ሳውዲ ሲገባ በ border ይግባ በ plane ይግባ በእከሌ ቪዛ ተብሎ print ኡ ላይ አለ።
ከዚህ ስሳብ ከሳውዲ ስሳብ ልጅቷ ሳውዲ ምንም አይነት ኮምፒውተር ውስጥም የለችም። ልጅቷ ሴትዮዋ የለችም። ከዛስ መልሰን የለችም ልጅቷ እኮ እዚህ ሳውዲ የለችም ስንላት ከቤተሰቧ ስታጣራ ዱባይ ገብታ ከዱባይ ወዴት ወደ ሳውዲ እንደመጣች ነው። አንድ ነገር ደግሞ ልንገርሽ፣ ሰው ከዱባይ ወደ ሳውዲ ሲገባ ወይን የ90 ቀን ምናምን ዝም ብሎ ቪዛ ፓስፖርት ላይ ይመታል እንጂ እዛ አሻራ ሰጥታ ኮምፒውተር ውስጥ ምናምን የምትገባበት process የለም። የአሁኑና የድሮ አሰራር ራሱ በጣም ይለያያል። በመኪና ሊሆን ይችላል የገባችው።
ሙሉ አሰራሩ እነግርሻለሁ። አንቺ ያልሽው እኔ print አውጥቼላታለሁ።
ስለዚህ አሁን ደግሞ ልንገራችሁ፣ የጠራችሁኝ እናትሽ ተገኝታለች፣ እናትሽን ቢሮ ያገኘ ሰው መጥቷል፣
የሚያውቃቸው ሰው ተገኝቷል ነው የተባለ ሌላ ታሪክ።
ለምን አሁን አጀንዳ መቀየር አስፈለገ? ያገኘውን ቢሮ አምጡልና ቢሮ
እኔ ለአንቺ ጥያቄ አለኝ። እኔ እኮ አንቺ ነሽ እኛ No, መጀመሪያ ጥያቄ የእሷን
ጥያቄ በኋላ ጠይቂኝ። የልጅቷን agent ና ተገኘ የተባለው ሰውዬ please።
ለአንቺ ስል አይደለም። አንቺ ነሽ ሰድበሽን የወጣችው፣ እሱ አይደለችም። አሁንም ቢሆን እነዚህ እነ ሀጂ ምናምን የሚባሉትን ሰው ያገኛቸው ሰው አለ፣ የሚያውቃቸው ሰው አለ። Okay, even ኢትዮጵያ ድረስ contact ሊያደርጋቸው የሚችል ነገር ግን እኔ አንቺ የምጠይቅሽ ጥያቄ እኔ ሰውን እምወቅ ሰው አንድ ነገር የእውነት ሳደርግ ነው። እኔ system ላይ ያስገብቼ no, አታስቀይሱ። እኔ አንቺ print ኡን ስጭኝ።
አሁንም አታስቀይሱ። እሷ ህፃን ነች። እኔን ግን ልታታልሉ
ማንም አያስቀይስም። ይኸውልሽ አንቺ ደግሞ በእሷ አትፈምሽም።
ተገኝቷል የተባለ ኦይባ አውሪ።
እነግርሻለሁ።
መፈመስ አይደለም፣ መፈመስ አይደለም። በህግ ደረጃ እንጠያየቃለን። አስፈላጊነት social በህግ እንጠያየቃለን። በምድር ላይ
Anytime, anytime.
Anytime በቃ እንጠያየቃለን። አሁን ግን ቢሮች ተገኝቶልሻል፣ ቢሮች ተገኝቶልሻል። ከእንደገና የሚያውቅ መሐመድ ተገኝቷል። አይደለም አይደለ? ጦይባ የመጣ ነው። ስለዚህ አምጡላት እና
እኔ ደግሞ አንድ የምነግርሽ ነገር አለ። አሁን አንቺ ሙናታ ሰው እንዳያናግረኝ
ምንም እንዳትነግሪኝ።
በህግ ብላለች አይደለ? በቃ በህግ ትሂድበት። እኛ
አንቺ እኔን እንዳታናግሪኝ። መሐመድን አሁን share አደርግለታለሁ። እሷ ግን እኔን አታናግረኝም፣ አትጠይቅኝም። መጀመሪያ ሰውን መጠየቅ የሚቻለው ሰርቶ ነው። Print ስትዋሺ ደግሞ ኢመራት ውስጥ እሷ ሳውዲ ውስጥ የገባችበት print ካለሽ አንቺ ልጅቷ ደም እያለቀሰች ጠዋትና ማታ አትንከራተትም ነበር። የመጀመሪያው አይደለም። እች ልጅ ስትመጣ አንድ ቀን እንደዚህ እንኳን በስነ ስርዓት አውርታ አታውቅም። እኔ እንዳለ message ኦቹን ልልክልሽ እችላለሁ። በመጣች ቁጥር አልቅሳ ድምጿ ታፍኖ
ይኸው ለመሐመድ ቦታ አስለቅቅ ያለው ጥሩት።
ደም እያለቀሰች ነበር የምትመጣው። አንቺ መፈመስ ነው የፈለግሽው፣ ይሄ መፈመሻ አይሆንሽም። ከልብ ልትረጂ ከፈለግሽ ደግሞ በስነ ስርዓት መርዳት ነው። ልጅቷን እንዳትገቢ እንዲህ እንዳትያቸው እንዲህ እንዳትያቸው አይደለም። ይገባሻል? ልጅቷ ካላት ነገር ካላት ጫና ብዛት ብዙ ነገር ልትናገር ትችላለች። እኔ በጣም አዝኜባታለሁ፣ የመጨረሻ አዝኜባታለሁ። ግን በአንድ የምረዳው ነገር ምንድን ነው፣ ጭንቀቷ ብዙ ሊያስብላት ይችላል እላለሁ። አንቺ ግን ለመፈመስ ነው፣ አንቺ እንዲያረኩ ለማለት ነው። መተሽ እዚህ ጋር ስትሳደቢ አንድ ህፃን ልጅ የለም፣ ትልልቅ ሰው ነው እዚህ ጋር ያለው። አታፍሪ? ሌባ ብለሽ ስትሳደቢ ማሜን ልከሽለታል። ቲጂ
ባዶ ቦታ አስቀምጫለሁ። ማሜ share አድርጉና ጥሩላት። እኛ ልጅቱን እንርዳለን። እሷ ጋር ከዚሽ ጋር በህግ ማውራት
አሁን የዚች ልጅ እናት መገኘት
በህግ እንሄዳለን። እንደውም ለእኛም አሪፍ ነው የኔ ቆንጆ።
እኔ አልፋታስም፣ እሷን አልፋታስም።
አዎ እሱ ነው ጥሩ።
እዚህ ጋር ገብታ ሌባ
እና ማሜ ጥሩልኝ። ማሜ ጥሩልኝ።
ብላለች።
ጠይባ ዝም ብለሽ ቁጭ በይ።
ሂጂ።
ጠይባ ዝም ብለሽ ቁጭ በይ።
እስኪ ስንቄን ተዋት፣ ስንቄን ተዋትና
ትተን አሁን
ተረድተሽኛል። ስለ አንቺ ይቅርታ። ስንቄን ግን ተዋት።
ምንም ችግር የለም። አሁን እንድታለቅሽ አይደለም። አንቺ ዝም በይ። የሰውን እንትን
አታልቅሽ፣ ዝም ብለሽ ቁጭ።
ማሜ ለመሐመድ ደውይ።
ጁዬ ማሜን አስገቢ። ጁዬ።